ተመልካቾቻችን፣ የቅዳሜ ፌሽታን እያያችሁ ስለሆነ ከልብ እናመሰግናለን። አሁን እኔ ወደ ገበያ ልወጣ ነው። በዛሬው ቅዳሜ ገበያችን ደግሞ ለየት ያለ ነገር ነው የምናየው። የኤሌክትሪክ መኪና ገበያ በከተማችን ውስጥ በምን ያህል ዋጋ ይሸጣሉ የሚለውን እናያለን። እንዳያችሁት እንግዲህ የነዳጅ ሰልፍ ሰሞኑን በጣም አስቸጋሪ ነው። ስለዚህ እኔ መኪና እዚሁ ግቢ አቆምና የኤሌክትሪክ መኪና በከተማችን ውስጥ ምን ይመስላል የሚለውን በኤሌክትሪክ መኪና እየዞርኩኝ አሳያችኋለሁ። ስለዚህ ቆይታችሁ ከኛ ጋር ይሁን። መልካም ጊዜ። ሰላም አሌክስ፣ እንዴት ነህ? አለን። ከአንተ ጋር ነው የምንሄደው። እሺ እንሂድ፣ እሺ፣ አብረን እንሂድ። እንደምታዩት እንግዲህ ተመልካቾች በጣም የሚያማምሩ መኪኖች ናቸው ያሉት። ከተማ ውስጥ በጣም በብዛት እያየናቸው ነው ከቅርብ ጊዜ ወዲህ። ስለዚህ በምን ያህል ዋጋ እናገኛቸዋለን፣ ጥቅማቸውስ ምንድን ነው የሚለውን ገብተን እንጠይቃቸው። ሰላም።
ሰላም።
እንዴት ነሽ? እንኳን ደህና ቆያችሁ። እናመሰግናለን። እሺ እንዴት ነሽ? ሰላም ነው? ስራ ሁሉ መልካም? በጣም ጥሩ። ዛሬ እንግዲህ በቅዳሜ ገበያችን አንቺ ቀደም ሲል ፌሽታ ብለሽናል። እናመሰግናለን። ቅዳሜ ገበያችን ላይ ነው ያለነው። የኤሌክትሪክ መኪናዎች በከተማችን ውስጥ በምን ያህል ዋጋ እየተሸጡ ነው የሚለውን እያየን ነው። እዚህ ደግሞ በርካታ የሚያማምሩ አሉ። የት ነው ያለነው? አንቺ ማን እንበል እንተዋወቅና።
መሰረት ግርማ እባላለሁ። ወዲና ሚሊዮን የመኪና መሸጫ ነው ያለሽው። ስለመጣሽ በጣም ደስ ብሎናል። መርጠሽን ስለመጣሽ እናመሰግናለን።
በጣም thank you፣ እኔም አመሰግናለሁ። እስቲ ወደ ውጭ ደግሞ ወጥተን ያሉትን መኪኖች በምን ያህል ዋጋ እንደምናገኛቸው እንይ።
ደስ ይለኛል።
እሺ።
ያው የተለያዩ በአይነቱ ከዝቅተኛ price ከ2.4 እስከ ከፍተኛው ዋጋ የሚባለው ኤሌክትሪክ መኪና እኛ ጋር መተሽ የምታጪው አይኖርም። በምትፈልጊው brand ማለት የተለያዩ ከ almost ከ10 ምናምን አይነት በላይ ኤሌክትሪክ መኪኖች አሉ። ያው እዚሁ ያሉትን ራሱ ብንቆጥር እስከ 20 እስከ 10 ምናምን ይሆናሉ። አሁን የምናየው ካዲላክ ይባላል። ካዲላክ ሁለት አይነት ነው። አንዱ ቀጥታ ከአሜሪካን የሚመረት ነው። አንዱ ደግሞ assemble ቻይና የሚደረግ ነው። ይኸው እንዳየሽው ውስጡ በጣም ያምራል።
በጣም ነው የሚያምረው።
በጣም ውብ ናቸው።
በጣም ነው የሚያምረው dashboard።
እንዳየሽው ሁሉ combination ኣቸው ምናምን full option የሚባለው ነው። ይሄኛው እስከ 400 ምናምን ይሄዳል በአንድ full charger።
400 ኪሎ ሜትር ይሄዳል ማለት ነው።
ከዛ በላይ ይሄዳል። አዎ፣ ይሄ የአሜሪካኑ ነው። ባትሪያቸውም ያው የሚለው ከ12 ዓመት እስከ 10 ዓመት ነው። ግን ያው አንቺ maximum እስከ 10 ዓመት ብለን ብንይዝ ራሱ safe ነው።
በሩ ጥንካሬ
ደስ ይላል። ቆንጆ ና።
እንደውም ሲታዩ በጣም ስስ የሆኑ፣ ሲነኩ ራሱ በጣም ቀላል ነው የሚመስሉት ብዙ ጊዜ ከተማ ውስጥ ስናያቸው፣ ግን በጣም ነው የሚያምረው።
ቆንጆ ናቸው መኪኖቹ። ሰው ኤሌክትሪክ የሚለው ነገር ስላለ መኪኖችን በጣም ቀላል ምናምን ከ ID አሁን ID 6 ቮልሶች አሉ። የመጀመሪያ ከ2 ዓመት በፊት የገቡ መኪኖች ናቸው። እነሱ አሁን በራቸው ራሱ ክብደቱን ብታይ ከ normal ከነዳጅ መኪና በተሻለ ነው። ሰው ግን ያው ማንኛውም ነገር አዲስ ሲመጣ accept ለማድረግ ጊዜ ይወስዳል።
ጊዜ ይወስዳል።
ለዛ እንጂ በጣም ሌሎችንም መኪና እየዞርን ሳሳይሽ በጣም ትወጃቸዋለሽ።
ስንት ትባላለች ዋጓ?
ሁለት አይነት አለ አልኩሽ። ይሄ የአሜሪካኑ ነው 11 ሚሊዮን 500 ሺህ። Assemble ቻይናው ደግሞ 10 ሚሊዮን ብር።
10 ሚሊዮን ብር። የ1 ሚሊዮን 500 ሺህ ብር ልዩነት አለው በአሜሪካ እና
በቻይና። አዎ።
በጣም ጥሩ።
ይሄ እንዳልኩሽ EQC ነው። EQC 400 ይባላል። ቅድም እንዳልኩሽ በጀርመንም በቻይናም ምርት አለው። ይሄ የጀርመኑ ነው 2023 12 ከ5 ያልኩሽ።
እንደ ከ2021 ጀምሮ አሉን። እንደየሞዴላቸው ዋጋ ልዩነት አለው። ግን የቻይናውንም እናመጣለን። አሁን ጨርሰን ነው እንጂ እሱን ደግሞ ከ8 ሚሊዮን ብር ጀምሮ ሽያጭ ላይ ነው የሚውሉት። ቀጣይ የማሳይሽ ደግሞ ቴስላ ነው። ያው ቴስላ ደግሞ በብዙዎች ዘንድ በስም ደረጃም በመኪናም ደረጃ ተቀባይነት ያለው ነው።
ያለው ነው። በጣም ደግሞ Luxury እንደሆነ የሚታወቅ።
ቴስላ ነው። ኦ ቴስላ ነው ምናምን ይባል ነበረ። አሁን ደግሞ በብዛት ወደ ሀገራችን ገብተዋል። ቴስላም እንደ ማርቼዲሶቹ በቻይናም በቀጥታ ከአሜሪካንም አለው። ያው ማርቼዲስ ከጀርመን ነው፣ ካዲላክ ከአሜሪካን ነው። ይሄም ከአሜሪካን አለው፣ ከቻይና አለው። ዋጋቸውም የአሜሪካኑ 12፣ 12 ከ5፣ 11 ከ5 ይኖራል እንደየሞዴሉ። የቻይናው ደግሞ ከ7 ከ5 ጀምሮ ማቅረብ እንችላለን።
ውስጡን እንየው።
እሺ፣ አውራ ጣትሽን በጥግ ተጠቀ አሁን በምትፈልጊው ጣት መጠቀም ትችያለሽ።
አሁን አንቺ ባትኖሪ መሲ እዚህ ጋር የሆነ ነገር እንዲህ መፈንቀል እፈልጋለሁ።
እኔ ደግሞ ያው ብዙ ሰው ሲመጣም እንዴት ነው የሚከፈተው ስለሚል ያው more ደግሞ አሁን እንዲያዩት በጣም ቀላልና ምቹ ነው በሩን ለመክፈት። እንዳየሽውም ጥንካሬው የበሩን አይተሽዋል። የኤሌክትሪክ መኪኖች ያው እንደ ካርቶን ነገር ሰው ስለሚያስባቸው በጣም ከነዳጅ
ሲታዩም በጣም sensitive ነው የሚመስሉት፣ ስስ ነገር ነው የሚመስሉት።
አይደሉም። አሁን አይተሻቸዋል። ከሶስት አራት መኪና እያየን ነው። ውፍረታቸውን የበሮቹን አይተሻቸዋል። ሰው የሚያስበውና ጥንካሬያቸው አይገናኝም። ቆንጆ መኪኖች ናቸው። እንደነገርኩሽ ይሄኛው ከልኝ ነው፣ ሁሉ ነገር ማዘዣው screen ኑ ላይ ነው ያለው። ሜኑ የሚለውን ነክተሽ ከስልክሽ ጋር መኪናውንም ስንወጣ አሳይሻለሁ። ቁልፋችን ናት። በቁልፍም መጠቀም ካልፈለግሽም ከሞባይልሽ ጋር adjust አድርገሽ በሩን በመክፈትም መዝጋትም በስልክሽ ትችያለሽ። እንዳልኩሽም ስልኮችሽን በምትፈልጊ ሁኔታ አገናኝተሽ መጠቀም ሁሉ ነገር በቃ ሙሉ AC ው፣ የወንበሩ፣ ካሜራው፣ ሙሉ ነገር ይኸው የምናየው ነገር የለም፣ ባዶ ነው።
የአየር ንብረትም ጭምር እዚሁ ላይ
ሙሉ ነገሩ እቺ screen ላይ ናት የምትወሰነው የመኪናው ማለት ነው።
ብዙ ጊዜ ኤሌክትሪክ መኪኖችን ሳያቸው እንደዚህ ያላቸው አይመስለኝም ነበር፣ ፔዳል ያላቸው አይመስለኝም ነበር። የሆነ ሁሉ ነገር በቃ በ touch ነበር የሚመስለኝ።
ከዛስ?
እየወሰድሽ
ለጥፈሽ ከዛ በኋላ እንዲህ አላላችኝም ልትይ ነው። ሁሉም መኪኖች ላይ አለ፣ ግዴታ ነው። ነዳጅ መስጫም ፍሬንም አለ። ግን እንዳልኩሽ ራሳቸው ፍሬን ይይዛሉ። እያንዳንዱ የኤሌክትሪክ መኪና በጣም latest ተደርገው ነው የተሰሩት እንደ hybrid ኦቹ ማለት ነው። Hybrid ኦቹ Space አይቶ ያው አንዳንድ ሰው እንደውም ID6ኦች ላይ ይረብሸኛል አንሱልኝ ምናምን ይላል።
የሆነ ነገር
ተጠንቅቀን ግን ከነዳን ተጠቃሚ ባለቤቱ ነው። ለምን አንዳንድ ሰው በራሱም በሆነ ነገርም abuse ነው ድንገት ሳያይ ሊገባብሽ ይችላል። አደጋ ከማድረስ ይቆጥብሻል ማለት ነው። ግን አንቺን ሊያስደነግጥሽ ይችላል። Immediately ስለሆነ የሚይዘው ንቅናቄው አንቺን ሊረብሽሽ ይችላል። ግን ያንን ነገር ስትለምጁ ደግሞ normal ይሆናል እንጂ ሁለቱ ነገሮች መሰረታዊ ናቸው።
እኔ ማርሽ ስለሆነ እስካሁን የምነዳው የኋላ አስገብቼ ምናምን
በቃ የሆነ ብቻ አሳይሻለሁ፣ ምረጪና ከዛ እንዴት ነው የገላገልሽኝ ትይኛለሽ።
12 ሚሊዮን ሲኖረኝ እውነትሽን ነው።
አዎ፣ ችግር አሉ፣ አቅም ያማከለ ስላለ ችግር የለም፣ እናወራለን። በኋላ ደግሞ የምታየው ከትንሽ እስከ ትልቅ ስለሆነ ምንም ችግር የለውም። አሁን በዲዛይርም በኮሮላም ዋጋ አሉ ኤሌክትሪክ መኪኖች። ስለዚህ ችግር የለውም። እንደ አቅሙ ሰው ተጠቃሚ የሚሆንበት opportunity ተፈጥሯል ብዬ አስባለሁ በአሁን ሰዓት። እኔ ደግሞ ልስጥሽና ልጋብዝሽ በምትፈልጊው ልሽ 360 sensor ኡን አለ፣ አገናኙና ዝጊው።
ስለዚህ እንደዚህ
አዎ።
ቆለፍኩ።
ጎበዝ።
አመሰግናለሁ።
አሁን ቴስላዋን አይተሻታል። በቀጣይ ደግሞ ወደ አውዲ እንምጣ። አውዲ ይባላል Q8።
ስፖኪዮን ሌባ ወስዶት አይደለም?
አይደለም፣ ሌባ ወስዶ ሳይሆን ይመስላል። ብዙ ሰው ይደናገራል። ግን ያው እንደ ማርቼዲስም አውዲ የጀርመን ምርት ነው። ብዙ አይነት ምርቶች አሉት። እሱም ከ Q5 ጀምሮ እስከ Q8 አለ። ይሄ Q8 ነው። Q7 አለ አሳይሻለሁ። Q5ም አላቸው። ይሄ የጀርመኑ ምርት ነው። ስፖኪዮ ያው የተዘረፈውን ስፖኪዮ ውስጥ ነው የምታገኘው።
Okay። ስለዚህ ስፖኪዮ እዚህ ጋር ነው ያለችው።
አዎ፣ የተሰረቀችው።
የተሰረቀችው ሌባ ውስጥ ነው ያስቀመጥሽው።
ለእናንተ ለተመልካቾችም ለ customer ኦቻችንም ምቹ እንዲሆን ተደርጎ የተሰራ ነው። ያው ብዙ ሰው ሲያየው ምን ሆኖ ነው ምናምን ይላል።
በጣም የገረመኝ ነገር ልክ እኔ ስቀመጥ መሪ ወረደና የት ልሄድ ነው ይሄ ነገር
ብለሽ ልትይዢ ነበረ። እኔ አንቺ በ physical ሽ በቁመትሽ size ነው ራሱ adjust ያደርግልሽ። እኔም ደግሞ ብገባ ምን ዝቅ ይበልልኝ ከፍ ከፍ ትንሽ ያደርገዋል። በጣም option መሆናቸውን የምታውቂው ያ እንዲህ አሁን እንደ በፊት ወይኔ መሪው ከፍ አለ ዝቅ ላድርገው ምናምን ብለሽ አትጨናነቂም። ከወንበር ጀምሮ ስትገቢ size ሽን አይቶ ምናምን ለአንቺ ምቹ በሆነ ሁኔታ ራሱ ያስቀምጥሻል፣ መሪውን ያስተካክላል። እንዳየሽ ሁሉም እዚህ ጋር እንደ ሌሎች መኪኖች ጽድት ያለ ነው። ይሄም full option ነው። ጣራው ተከፋች ነው። 360 ካሜራ፣ በቃ በጣም መኖር ያለበት option ሙሉ ነገር ነው የምታገኙ። አሁን ሰው እንደሚያስበው እኔ ማላውቀውን ነገር አልነካካም ምናምን ይላል። By the way ከመነካካት ነው የሚለመደው ብዙ ነገር። ከዛ
እንዳያረግብኝ ኤሌክትሪክ መኪና።
አዎ፣ ኮንዳ በኋላ ጥዝ ሲል እንዳልሰማው ይሉሻል። ግን በጣም ነው የሚያዝናናሽ። ምንም አይገናኝም። በቃ እዚህ ጋር ያለው back እያልሽ መውጣት ነው። በቃ የተሳሳተ ነገር ብትነኪ ወይ ሬዲዮኑን ወደ ስልክሽ ወይም የሆነ የሆነ ነገር ወንበሩን ወደ ምናምን ብትነኪም back ብለሽ መውጣት ትችያለሽ።
የ2023 ሞዴል ነች።
Q አውዲ ናት። Q8 ነው፣ full option፣ 16 ሚሊዮን ብር ይባላል። ዋጋ ስሰጥ አበሻ ስለሆነን ኢትዮጵያዊ ደግሞ ትንሽዬ ፊት ለፊት ተገናኝተን እየተሳሳቅን የምንቀናነሰው ነገር አለ።
የቅዳሜ ፌሽታ ተመልካቾች ሲመጡ ደግሞ በተሻለ discount ከጥሩ
እንቀንሳለን። አዎ፣ አንዴ የመጣ ሰው መኪናም መቀየር ካለበት አሁን አንቺ ቅድም እንዳልሽውም ያንቺን መኪና አምጥተሽ አቅምሽን ባማከለ ይሄ ነው ያለኝ ብር፣ በዚህ ብር ምን አይነት መኪና ትቀይሩልኛላችሁ ብትይ ያንቺንም መኪና ወስደው የምትፈልጊውንም ብር ጨምረሽ፣ አይ ደግሞ ካልሽ ውድ መኪና ኖሮሽ ዝቅ ያለ መኪና ወስዳችሁ ብርም ስጡኝ ካልሽ መኪናም ተወስዶ ለውጥ ለውጥ እናደርጋለን።
በጣም አሪፍ ነገር ነው ያነሳሽው። ቀድሜ አላወቅኩም እንጂ መኪናዬን ይዤ ብመጣ ዛሬ ቀይሬ ነበር።
ደስ ይለኛል። አሁንም ጊዜ ያለ እንቀይራለን፣ እንዳታስቢ። ይሄ RAV4 hybrid 2023።
ምን ያህል ነው ዋጋው?
ዋጋው 13 ከ5።
13 ሚሊዮን 500 ሺህ ብር፣ መታችሁ ስትከራከሩ ይቀንሳል። አሁን ግን ጥሩ ይሄ ነው።
13 ከ5 ነው።
የኤሌክትሪክ መኪና ደግሞ ከአየር ንብረት አንጻርም በጣም የአየር ንብረትን አይበክልም። ነዳጅ አትሰለፊም። ምናልባት ማታ ቻርጅ መሰካት ነው የሚጠበቅብሽ። ግን እሱን ቻርጅ ለማድረግ በ cost አንጻር ምን ያህል ብር ይፈጃል? አንዴ full ለማድረግ?
ምናልባት ከ200 ብር እስከ 300 ብር።
ከ200 ብር እስከ 300 ብር ለ700 ወይም ለ500 ኪሎ ሜትር፣ ከ500 እስከ 700 ባለው ኪሎ ሜትር።
በጣም ትንሽ range የምንለው 300 ኪሎ ሜትር ነው። ትንንሾቹ መኪኖች ካየሻቸው ውጭ ላይ እናሳይሻለን።
Three phase ቆጣሪ የመፈለግ ነገር፣ ትልቅ power የመፈለግ ነገር የላቸው?
የለም። እኛ በቢሮ ደረጃ የምናደርገው በ single phase ነው።
እንዴት ነው፣ መብረር ነው ወይስ
ምን ይሻልሻል? እስካሁን ቁጭ አልንና ብንበርስ ብዬ መጨረሻችንን በበረራ ወደ ሸዋ።
በዛ ላይ አሁን ያለን የት አካባቢ ነው ያለንበት ቦታ?
አሁን ያለነው ቦሌ ሩዋንዳ ዋሽንግተን ሆስፒታል ሳይደርስ ያው ጎዴና ሚሊዮን መኪና መሸጫ ልክ ድልድዩን ወደ አትላስ የምታስኬደዋን ድልድይ አዎ መጨረሻ ላይ ነው የምንገኘው።
ስንት ብር ይገኛል ይሄ?
ይሄ እንግዲህ 30 29 ሚሊዮን ብር ነው የምንለው። ሲመጡ ደግሞ እንግዲህ
በልዩ ቅናሽ ይገለገላሉ። አሁን ግን እኔ ልቀንስላችሁና ተመልካቾች በ29 ሚሊዮን ብር ይችን የመሰለች ተስላ መኪና ገዝታችሁ ከተማ ውስጥ ፈሰስ
ያላችሁ ስትፈልጉ ደግሞ እንዳሞራ
ሰው ስጭኑ ራሱ ለመብረር ነው የሚመስለው። በጣም ነው የምታምረው ተመልካቾች። እንግዲህ ወደ ሌላ ቤት መሄድ ግዴታዬ ስለሆነ እሄዳለሁ እንጂ።
ይችኛዋን እንዘጋጋና
አዎ፣ ይችን በሯ እንዴት ነው የምንዘጋት? እች በዚች
የምትፈልጊውን ያው ውሰጂ ብዬሻለሁ። እድሉን በቃ።
መጠቀም ነው። ሰምታችኋል ተመልካቾች፣ ተመልሼ መጥቼ ወስደዋለሁ። አሁን ደግሞ በከተማችን ውስጥ ያሉ ሌሎች መሸጫ ቤቶች ላይ በምን ያህል ዋጋ አነስ ያሉ መኪኖች ደግሞ አሉ የሚለውን እናያለን። እሺ ተመልካቾቻችን፣ አሁንም ቅዳሜ ገበያችን ቀጥሏል። በዛሬው ቅኝታችን ደግሞ የኤሌክትሪክ መኪኖች ምን ይመስላሉ የሚለውን በከተማችን ውስጥ ዞር ዞር እያልን እያየን ነው። በምን ያህል ዋጋስ ይገኛሉ፣ ያለንስ መኪና ገዝተው የሚለውጡን ሰዎች አሉ የሚሉትን የተለያዩ አማራጮች እያሳየናችሁ ነው። ስለዚህ አሁንም አብራችሁን ቆዩ። እዚህ ቤት ደግሞ ገብተን የተለዩ ነገሮች ምን እንዳሉ እናያለን። አብረን እንግባ።
ታዲያስ እንዴት ነሽ? ሰላም ነው? ቅዳሜ ገበያዎች እንኳን ደህና መጣችሁ። ሰላም ነው አለን፣ እግዚአብሔር ይመስገን።
የት ነው ያለነው? እንተዋወቅ።
ዛሬ አሁን ያላችሁበት ቦታ ቦሌ ሩዋንዳ አካባቢ ነው። አዎ፣ እና ልሳን ወርቅ እባላለሁ። አዎ፣ እንኳን እሺ፣ አመሰግናለሁ፣ አመሰግናለሁ።
ዛሬ በቅዳሜ ገበያችን ከተመልካቾች ጋር የኤሌክትሪክ መኪና በምን ያህል ዋጋ እና ደግሞ ያላቸውን ጥቅም ምን እንደሆነ እያሳየናቸው ነው እና እስቲ እንያቸው።
ታዲያስ ምንም ችግር እኔ ጋር ከትንንሽ ጀምሮ እስከ ትልልቅ መኪኖች ይገኛሉ። በግቢ ውስጥ እናያለን። ዞር ዞር እያልን ማየት እንችላለን። እሺ፣ ችግር የለም። ከዚህ መጀመር ይችላል። ለምሳሌ የቶዮታ bZ4 ነው።
bZ4።
አዎ፣ ይሄ አሁን ያው ኤሌክትሪክ መኪና እንግዲህ በቅርቡ ወደ ሀገር መግባት ከጀመሩ ጊዜ ወዲህ ቶዮታ የሰራው ኤሌክትሪክ መኪናው ነው። በተለያዩ ኦፕሽኖች ነው የሚገኙት።
ማቀዝቀዣ ውሃ ይጠቀማል እንዴ ኤሌክትሪክ መኪና?
አዎ ይጠቀማል። አሁን ይሄ የምትመለከችው coolant ነው፣ እንዳትነኩት ይላል ምልክት ብሎ ያሳያል። አሁን ይሄ ምንድነው በሙቀት ሊኖረው ይችላል ተብሎ ይታሰባል። ታዲያ ይሄ coolant የሚያገለግለው በኤሌክትሪክ መኪና ላይ ባትሪ ያለው ትልቅ ባትሪ በሆዱ ስር ፈጥሯል ብሎ sense ባደረገ ሰዓት ይሄንን ውሃ ውስጥ ባትሪ ውስጥ circulate ያደርጋል ማለት ነው።
ያደርጋል፣ ያቀዘቅዛል።
አዎ ይሄ ነው።
bZ4X ስንት ነው?
bZ4X አሁን የ full option ተብሎ four wheel ነው፣ እስከ 5.4 ይሸጣል።
5.4።
አዎ ይሄ ነው።
ቅዳሜ ፌሽታ ተከታታዮች ሲመጡ ግን ቅናሽ ይደረጋል።
ይደረጋል፣ በደንብ ይደረጋል። ዋጋ በነገራችን ላይ እንደየወቅቱ እንደገና እንደየ color ኡ እንዳለው option ይለያያል።
Color ላይም ለውጥ አለው።
Color ላይም የተወሰነ ለውጦች ይኖራሉ። አሁን ይሄ ደግሞ የምትመለከቺው bZ4X ነው። ያው color ኡ ነጭ በጥቁር ነው፣ ግን European option ያልኩሽ ከ Europe የተጫነ መኪና ነው። የዚህ price ይሄ Ultra ነው፣ ያ Pro ነው። Ultra ዋጋው ትንሽ ከፍ ይላል። ከ Europe ም ነው የተጫነው። እስከ 7 ሚሊዮን ድረስ ይሸጣል።
7 ሚሊዮን።
አዎ ያን
ብዙ ጊዜ ግን ገበያ ላይ ያለው የ color ምርጫ የትኛውን ሰው ይመርጣል?
የ color ምርጫ እኛ ሀገር gray color ይሄ ሰው ብዙ አዎ። ቀጣይ champagne color የሚባል ደግሞ አለ። እሱን ይመርጣል ሰው በእነዚህ መኪኖች ላይ። አዎ አዎ።
በነዚህ
አሁን ወደ ቮልስ ደግሞ ስንሄድ ራሱን የቻለ ደግሞ ሌላ የ color ምርጫ ነው ደግሞ ያለው። እነዚህ ቅድም ካየሻቸው ከነዛ መኪኖች ጋር ተመሳሳይ ናቸው። ከቻይና የተጫኑ አንድ አይነት gray ነው። አይተሽ ከሆነ እኛ ቤት ራሱ ስንት gray አየሽ? አንድ ሶስት አይተሻል።
Gray ነገር ይበዛል።
So እንደ customer ኡ የገበያ ፍላጎት እያየን ነው እኛም መኪና የምንይዘው። ይሄም አይፈለግም ማለት ሳይሆን አለ ይሄንን ብሎ ደግሞ የሚመጣ ሰው። ስለዚህ አብዛኛው እኛ ሀገር እንግዲህ ለጊዜው ይሄ ተፈልጓል።
በፊትም ጀምሮ በፊት በነበሩ መኪኖች ላይ ይሄ color ነው።
ይሄ color ይወደዳል። እንደ ቱክሰን ምናምን አይነት በነበሩ ሰዓት አዎ ሰው ይሄን color ይወዳል። እኛ ሀገር እንግዲህ color ምርጫ ይለያያል።
አሁን ይቺኛዋን በደንብ ትነግረኛለህ።
የዚች ዋጋ እቺ እንግዲህ እስከ 2.4 ድረስ ትገኛለች።
2.4።
አዎ ከዛም በታችም አለ እንደ option ኑ።
በጣም እየገረመኝ ያለው ግን ከሩቅ ስናያቸው ካርቶን የሚመስሉ መኪኖች ሲነኩ ግን በጣም ጠንካራ ነው።
በጣም እንዴ ከባድ ነው። በሩ ራሱ ከባድ ነው አይደል?
በሩ በጣም ከባድ ነው።
አዎ ከበድ ይላል። እንደገና ደግሞ ራሱን ችሎ option ነው። አሁን ሲከፈት አይተሽ ከሆነ ጠንካራ ነው። ይኸውልሽ ይሄ ምንድነው መኪናው ዘንበል ያለ ቦታ ላይ ልክ ሲቆም አሁን የድሮ መኪኖች እንደ ቪትስ ምናምን እነዛ ያረጁ መኪኖች ቁልቁለት ላይ ምናምን ሲሆን በሩን ያው መያዝ ይኖርብሻል። በተለይ ትልቅ ሰው ሲወርድ ምናምን። አዎ ይሄ ግን ይኸውልሽ ጠንካራ ጠንከር የሚልብሽ አዎ ውስጡ ፒስተን ነገር ስላለው ይኸውልሽ እንደዚህ ነው። አሁን ይሄ 400 ኪሎ ሜትር የምትሄድ ናት። 405 በአንድ ቻርጅ፣ በአንድ ቻርጅ።
በ full charge። ቻርጅ ለማድረግስ ምን ያህል ሰዓት ትፈጃለች?
እንግዲህ ቻርጅ ለማድረግ ቻርጅ የምናደርግበት መሳሪያም ይወስናል። አዎ አሁን company ው አያይዞ በላካት ወደ 8 ሰዓት ትፈጃለች። አንድ 16 አምፒር አካባቢ ቻርጀር ነው። ግን charger device ኡን ከቀየርሽው ልክ እንደ mobile phone ኣችን አሁን fast charge አለን አይደለ? የ mobile phone ኦች። ስለዚህ ልክ እንደዛ የነዚህንም ቻርጀሩን 32 አምፒር አለ፣ 11 ማነው 13 አምፒር፣ 16 አምፒር አለ። በእሱም በቀያየርሽ ቁጥር ይፈጥናል ማለት ነው። አሁን እቺን በ32 አምፒር ብታደርጊ ደግሞ ወደ 5 ሰዓት ምናምን አካባቢ፣ 4 ሰዓት ተኩል full ልትሆን ነው ማለት ነው። ምክንያቱም ባትሪዋ ትንሽ ስለሆነ።
ትንሽ ስለሆነ። አንድ የ full charger 300 ኪሎ ሜትር ትሄዳለች። ዋጋዋ ደግሞ 2.4።
2.4።
እዛ ጋር ጥቁር ስላለች ከነጭና ከጥቁር የትኛው ነው ዋጋ የሚጨምረው?
ይሄ ነው።
ነጭ ጨምራል።
ጥቁር
2.4፣ ያኛው ስንት ገባ?
እንደየ ሁኔታ አሁን ይሄ 400 የሚሄድ ነው። ስለዚህ የሆነ ትንሽ
ውስጡም ያለው ነገር ለውጥ ያመጣል።
አዎ፣ ኪሎ ሜትሩ ይሄ 400 የሚሄድ ነው። በተመሳሳይ body size፣ በተመሳሳይ ቅርጽ 305 ኪሎ ሜትር ደግሞ የሚሄድ አለ። እሱ ደግሞ ይቀንሳል። አዎ፣ ወደ 23 አካባቢ ይመጣል። 2.3 አካባቢ።
ብዙ ጊዜ መኪና ላይ በጣም ወሳኙ ነገር የ spare part ጉዳይ ነው። የሚበላሹ ነገሮች ይኖራሉ፣ በግጭት ምክንያት የሚመጡ ነገሮች ይኖራሉ እና እነሱ spare part ኣቸው እንደ ልብ ይገኛል ከተማ ውስጥ?
በእውነቱ አሁን ላይ እንደ ልብ አናገኝም። የምናገኝላቸው ደግሞ አሉ። ለምሳሌ ቮልስ እናገኝለታለን። ከሌላው በተሻለ ለቮልስ ይገኛል። አዎ፣ ከሌላው በተሻለ የማግኘት እድሉ አለ፣ እየመጣ ነው። ግን ምንድነው እነዚህም ቢሆኑ አሁን ከሆነ ቆይታ በኋላ እየተለመደ ሲመጣ
ሰው እጅ ላይ በደንብ ሲኖሩ የ spare part ኣቸውን ነገር በዛው ልክ
አብሮ ተከትሎ የንግዱ ዓለም ሰው ይሄንን ደግሞ ይመለከታል።
ብዙ ጊዜ ከተማ ውስጥ የለመድናቸው የትራንስፖርት አገልግሎት የሚሰጡ አሉ። አነስ አነስ ያሉ ቪትስ፣ ኮሮላ፣ ያሪስ ምናምን እና አንተ እንደ ሻጭ ወይም እንደ መኪናን በደንብ እንደሚያውቅ ባለሙያ ለእንደዚህ አይነት ስራዎች ያላቸው አገልግሎትስ ምን ይመስላል?
በጣም አዋጭ ነው።
እውነት?
ምንም ጥያቄ የለውም። ስለዚህ ራይድን የሚሰሩ፣ እንደዚህ የትራንስፖርት አገልግሎትን የሚሰሩ ግለሰቦች ይህንን መመልከት አለባቸው።
ባትሪ life ኣቸው ምን ያህል ነው?
Battery life ኣቸው አሁን የኤሌክትሪክ መኪና in general ጠቅለል ስናደርገው የኤሌክትሪክ መኪና አሁን ባለው ቴክኖሎጂ ቆንጆ ቴክኖሎጂ ሆኗል። እስከ 10 ዓመት ባለው quality የመስራት አቅም እንዳለው፣ ከ10 ዓመት በኋላ ግን እንደየመኪናው brand እና እንደ ባትሪው ስሪት 20%፣ 10%፣ 15% የ quality degrade ያደርግና ደግሞ 17 15 ዓመት ላይ ቻርጅ ማድረግ ያቆማል ማለት ነው። ትልቁን የኤሌክትሪክ መኪናን ያሳይሻለሁ። የትኛው ኤሌክትሪክ ይመስላል? አሁን በአጋጣሚ ሁለቱም እንግዲህ F150 ነው።
ፎርድ ነው አይደል?
ፎርድ፣ የፎርድ company ምርት ነው። እንግዲህ ስትመለከችው ወይ ከፊት ለፊቱ እይና የትኛው ኤሌክትሪክ ይመስልሻል? በአጋጣሚ እኔ ሁለቱም
ይሄንማ አውቀዋለሁ ከዚህ በፊት። ስለዚህ ይሄ ነው ኤሌክትሪክ።
በምን ለየሽው?
ይሄኛው የቤንዚን እንደሆነ አውቃለሁ። ይሄኛው ኤሌክትሪክ ነው እና ደግሞ ያስታውቃል። በቃ latest
ልክ ነው። አዎ፣ ፊት ለፊታቸው በብዛት ድፍን ይሆናል። ምክንያቱም ብዙ ሙቀት ስለሌላቸው፣ ስለማይፈጥሩ የኤሌክትሪክ መኪኖች ሞተሩ ብዙ ሙቀት ስለማይፈጥር ይኸውልሽ እንደዚህ ድፍን ይሆናል።
እንደ በፊቱ ምንድነው ዳብራተር ነው ራዲያተር።
ራዲያተር። አዎ፣ ውሃውን ለማቀዝቀዝ የሚጠቀመው ራዲያተር ነው። ንፋስ እንዲያገኝ ነው እዚህ ጋር ቀዳዳ የሚደረጉት የኤሌክትሪክ የጋዝ መኪኖች። ኤሌክትሪክ ደግሞ ድፍን ነው የሚሆነው። አሁን ስከፍት የቅድሙ ጥያቄሽን መልስ ያገኛል። አዎ፣ ልክፈተው። ይኸውልሽ automatically ይከፈታል። በእርግጥ
ሞተሩ ታዲያ የት ነው ያለው?
ሞተሩ ከዚህ ስር ይሆናል ማለት ነው ያለው። ቅድም አሁን የጠየቅሽኝ ጥያቄ አንዳንድ እንደ ድርጅቱ እንደ ፋብሪካው ዲዛይን ይኸውልሽ እዚህ ውስጥ ራሱ ሌላ accessory ዎቹ አሉ። እንደየ company ው engineering ይለያያል አላልኩሽም? በእርግጥ ይሄ ትልቅም መኪና ስለሆነ ኤሌክትሪክ መኪና ኤሌክትሪክ ሞተር ከውስጥ አለ እግሩ ላይ የሚታሰር፣ ከዛ ባትሪው ደግሞ ሆዱ ስር ነው ያለው። ሌላ inverter ምናምን converter device ኦቹ ትንንሽ እቃ ስለሆኑ እንዲህም ይሆናል ማለት ነው። አሁን ያንን ስከፍትልሽና ይሄኛውን ለውጥ ታያለሽ። ጥቅም አለው። ቅድም ካልነው ከዋጋ ከ cost በተጨማሪ እንግዲህ እዚህ ጋር እቃ መጫን በራሱ እኮ ጥቅም ነው።
እንዴ በጣም።
ተመልከች ልዩነቱ።
ይሄ ስከፍት መዓት ነገር ነው።
መዓት ነገር፣ በዛ ላይ ይሄ የሚያህል ሞተር የራሱን የቻለ የድምጽ ብክለት አለው።
እውነት ነው። እሱ
አይደለ እንዴ? ድምጽ ብክለት ራሱ እኮ አስቀርቶልናል።
በጣም።
አሁን ከተማው ቀስ እያለ ምን ይሆናል ማለት ነው? የእነዚህ እየወጡ በመጡ ቁጥር የተረጋጋ አዎ፣ ያልተረበሸ ከተማ፣ በጣም ቆንጆ ድምጽ ብክለት የሌለበት ከተማ።
የምንሰማው ውው ድምፅም አየርም ብክለት፣ ለአየር ብክለትም የሚወጣው ካርቦን ዳይኦክሳይድ በጣም
አየር ብክለቱ እንደው አጠያያቂ ስላልሆነ ብዬ ነው። ሁሌ ስለ ኤሌክትሪክ ሲነሳ የአየር ብክለቱ ሁሌ በተለያየ ሚዲያም ስለምንሰማው ታዲያ ከተያይዞም የድምጽ ብክለትም
እንትን የለውም። የክላክስ ብክለትም ቢቆም ለመሰለ ራሱ እጅ ነገር ኖሮት እስቲ ዞር በሉ ምናምን ቢል እንዴት አሪፍ ነው።
በእኛ ሀገር ከባድ ነው። ክላክስ ኑሮ ራሱ ሰው ችግር ነው። በእኛ ሀገር ከባድ ነው። ስለዚህ ይሄ እንግዲህ 14 ሚሊዮን እየተሸጠ ነው። አዎ እንደዛ ነው። ቤት በሚደረግ አሁን ሶኬት ያው የመኖሪያ ቤት ገመድ ሶኬት ነው ያየነው። ስለዚህ የትም ሀገር ብንሄድ ገጠር እስካልገባን ድረስ አሁን በእኛ ሀገር ሁኔታ የትም ሀገር ብንሄድ ያ የመኖሪያ ቤት ኤሌክትሪክ አለ ተዳርሶ፣ ስለዚህ ቻርጅ ማድረግ ይቻላል።
ክልል በረሃ ላይ ምናምን ግን
አይደለም አይሄድም። ያን ያህል አሁን ይሄ ሳይሆን ትልልቅ ደግሞ የሚሄዱ አሁን ለጊዜው እንግዲህ እኔ እስከማውቀው ባለው ደረጃ 1000 ኪሎ ሜትር ይሄ brand ሳይሆን ሌላ brand 1000 ኪሎ ሜትር በአንድ ቻርጅ የሚሄድ ተሰርቷል። የቻይና መኪኖች አሉ ረጃጅም ኪሎ ሜትር የሚሄዱ፣ ግን ይሄ 480 ስላልኩሽ ስለዚህ ወደ አባይ አትወስጂውም ማለት ነው ሌላ ጊዜ።
ለማንኛውም በ14 ሚሊዮን ብር ይሄን የመሰለ መኪና ማግኘት የምንችልበት አይተናል። በጣም አመሰግናለሁ ልሳነ።
ምንም ችግር የለም፣ ምንም ችግር የለም። እናመሰግናለን እኛ። ሰላም።
ሌላ ቤት።
ሰላም፣ እግዚአብሔር ይመስገን።
አለን እግዚአብሔር ይመስገን። የት ነው ያለነው? ማን እንበል?
መክት እባላለሁ። ያላችሁት ኒው አውቶ ነው። ኒው አውቶ መኪና መሸጫ።
በጣም አሪፍ። መስቀል ፍላወር አካባቢ ኒው አውቶ መኪና መሸጫ ነው ያለነው ተመልካቾች። እዚህ ደግሞ እንደምታዩት አነስ አነስ ያሉ በ size መኪኖች፣ በዚህ በኩል ደግሞ ተለቅ ያሉት አሉ። ስለዚህ ዋጋቸው ምን ይመስላል፣ የባትሪ አቅማቸው ምንድን ነው የሚለውን አብረን እናያለን።
እሺ፣
ከየት እንጀምር?
ከዚህ ብንጀምር ይቻላል። BYD ነው የምትባለው። BYD Seagull የምትባል ናት። የመሄድ አቅሙ 405።
በአንድ full charger
405 የመሄድ አቅም አላት።
ይህች ዋጋ ስንት ነው?
እችኛዋ ዋጋዋ 2.5 ድረስ ናት። ያው fair በሆነ ዋጋ ነው።
Fair በሆነ ዋጋ color ላይ ከ color ልዩነት ዋጋ ለውጥ ያመጣል?
ልዩነት የለውም። ያለን color ጥቁርና ክሬም ናቸው።
Okay።
ያው ጥሩ ይወሰዳሉ።
በ2.5 ይወሰዳሉ። በጣም አሪፍ። ሌላስ ምን አለ?
ይሄ BYD ትልቁ ነው ማለት Yuan Plus የሚባል ነው። ይሄ እነዚህ Seagull ኦች የሚባሉት ናቸው። ይሄኛው ደግሞ Yuan Plus ነው የሚባለው። በ size ም ትልቅ ነው። የባትሪ አቅሙም ትልቅ ነው። Sunroof ናቸው።
ፎሬክስ ምናምን በተስላ ነው የተለመደው። ጣሪያው
የተለመደው አዎ። ግን እነዚህ አሁን አሟልተው የመጡ ናቸው። አዎ።
ስንት ነው ዋጋው?
ዋጋው 4 ከ8 ድረስ ነው።
መጨረሻ?
4.8 ጥሩ ዋጋ ነው። BYD የመሄድ አቅማቸውም 510 ነው። ከትንንሾቹ የተሻለ ይሄዳሉ።
10 ኪሎ ሜትር ስለዚህ አሁን እንደ በፊቱ እንደው ክፍለ ሀገር እየወጣው መሀል ላይ ቢቆምብኝ ሀሳብ አይኖርም ማለት ነው።
ሀሳብ አይኖርሽም። ያው መጀመሪያ ወደ ጉዞ ስትወጪ እንግዲህ ያው charger ሽን check አድርገሽ ምናምን ስለሆነ ያው ያን ያህል አያሳስበሽም።
አዎ፣ የተደረሰበት ቦታ ላይም ራስህ adjust አድርገህ ቻርጅ ማድረግ ትችላለህ።
ትችያለሽ። ተንቀሳቃሽ ቻርጀር ነው ያላቸው።
Okay። እንደ ስልክ power bank አልመጣም?
እሱን ያው መጥቷል። በእርግጠኝነት እንትን አላልኩም እንጂ መጥቷል አለ።
በጣም ጥሩ። ሌላ የምታሳየኝ ኤሌክትሪክ መኪና አለ?
ሌላ BZ3 አለች ወይ ደግሞ BZ4 አለ።
ያቺ ነች?
ሁለቱም አሉ፣ የተለያዩ ናቸው።
እናያቸው።
እሺ፣ BZ3 ናት። ውስጧ በጣም ነው የምታምረው።
እንሞክረው።
ሞክሪያት እስቲ።
ውስጧ በጣም ነው ደስ የምትለው። መሪዋ ቅልብጭ ያለች ነች፣ ደስ ትላለች።
አዎ፣ sport car ነገር ናት መሪዋ።
አዎ። ስንት ነው?
ዋጋ 4 ሚሊዮን።
አሁን ልውሰዳት ድረስ?
ውሰጃት።
እኮ በስንት?
3 ከ9፣ 3 ከ9 እንሸጥላቸዋለን።
3 ሚሊዮን
900,000። 505 ነው የምትሄደው በቻርጅ።
በቻርጅ 505። ያው የ life time ኣቸው የብዙዎቹ ከ7 ዓመት በላይ ነው።
ከ7 ዓመት በላይ ነው። Normally የትልልቆቹ ከ10 በላይ ነው የሚባለው። የትንንሾቹ 7 ዓመት ከዛ በላይ ነው የሚባለው።
ቅዳሜ ፌሽታን ነው አይተን የመጣ ነው ካላችሁ በልዩ ቅናሽ ትስተናገዳላችሁ። እንግዲህ ሁሉም ነጋዴዎች እንደሰማችኋቸው መኪና አንቀይርሽም፣ ያንቺን መኪና ይዘሽ መተሽ ምናምን ነው ብለው ነገሩን አርዝመውታል። እኔ እንዲሁ አምነው የሚሰጡኝ ነበር የመሰለኝ።
እንሰጣለን፣ ችግር የለውም።
አመሰግናለሁ።
እሺ፣ እናመሰግናለን።
መልካም ቀን።
እሺ፣ ሰላም።
እሺ ተመልካቾቻችን፣ እንግዲህ እንዳያችሁት የዛሬው ቅዳሜ ገበያችን የኤሌክትሪክ መኪና በከተማችን ውስጥ በምን ያህል ዋጋ ይሸጣሉ የሚለውን ነበር ያየነው። የተለያዩ አማራጮችም አሉ። ያለንን መኪና ቀይረን በአዲስ መኪና መውሰድ የምንችልባቸውንም አይተናል። ስለዚህ ወደ ኤሌክትሪክ መኪና እንዴት ልግባ ለምትሉ ተመልካቾች በተባሉት ዋጋዎች እየመጣችሁ መግዛት መሸመት ትችላላችሁ። እንዲሁም ደግሞ ቅዳሜ ፌሽታን አይተን ነው የመጣነው ብላችሁ በልዩ ቅናሽ ተጠቃሚ መሆን ትችላላችሁ ማለት ነው። ስለዚህ ተመልካቾች መውጣት አምኖ ሰጥቶኛል።
መውጣት ብቻ።
ስለዚህ ኤሌክትሪክ መኪና መግዛት ካልቻላችሁ እንደኔ ኤሌክትሪክ መኪና ያለው አጋዥ ይዛችሁ ውጡና መግዛት ትችላላችሁ። ስለዚህ ወደ ቢሮ እንሄዳለን። መልካም ጊዜ።